أقلدهم إلا بما يرضيني كي أرضيني، سأكون أنا مثلي تماما، هذا أنا، فقناعتي تكفيني.
ጉራጌም በቃ በቃ እነዚህ ደግሞ ቆማጣ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ወንድሜ ወንድሜ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ። ሌላ ምንም አልልህም። እኔ ወንድምህ ነኝ። ከአማራ ቤተሰብ ነው የተገኘሁት። አንተ ወንድሜ ነህ፣ ከኦሮሞ ቤተሰብ ነው የተገኘኸው። የሁለታችንም መታወቂያ ጀነት አያስገባንም። ትልቁ መታወቂያችን እስልምና ነው። ልብ በል፣ አላህ ምን ይላል? ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳና ዘር አደረግናችሁ፣ ከእናንተ ውስጥ በላጩ ማለት አላህን ፈሪ የሆነው ነው ይላል። ጉራጌ የመሳሰለው ብለህ ስትናገር ትንሽ አይከብድህም ወንድሜ? እዛ ውስጥ በጣም ብዙ ሙስሊሞች አሉ። ለእኔ ብትጠይቀኝ ከእናት ከአባቴ ከተወለዱ ወንድምና እህቶቼ በላይ ፉአድ ሙሐመድ ጋቢሳ የሚባል አንድ ኦሮሞ አለ። በጣም የምወደው ነገርኩ፣ ከእናት ከአባቴ ከተወለዱ ወንድምና እህቶቼ። ስለዚህ ወደ አላህ ተመለስ፣ አላህን ፍራ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ይህ አጭር መልእክት ታናሽ እህቴ ኤስጀስ ኤሚ የሚል account ያለሽ አላህን ትፈሪ ዘንድ ነው። ምክንያቱም ጥፋትሽ በአደባባይ እየተለቀቀ ነው። ብዙ ወንድምና እህቶች አረቺ ሴት ጥፋቷ እየዘለለ ነው ባሉት መልክ ሌሎች እንዳይከተሉሽ፣ ለሌሎች አርአያ እንዳትሆኚ እቺን አጠር ያለች ትምህርት አዘጋጅቼልሻለሁ። ተመከሪባት። ታላቅ ወንድምሽ ነኝ። 100,000 subscriber ስለገባልሽ በጣም ተደስተሻል። ዳሩ ልታለቅሽ ነበር የሚገባው። ባለንበት ዘመን አላህን የሚገባውን አምልኮ አለማምለካችን ብቻ ወንጀል ሆኖ ሳለ በ social media እናንተ ሴቶች እንደምትሰሩት ተኳኩላችሁ እየመጣችሁ ወንጀሎችን ትፈጽማላችሁ። ነገ ግን በማልቀስ እንኳን የማይመለስ ነው፣ ተውበት ካልተደረገ በቀር ማለት ነው። እንዴት ነው ይህን ሁሉ ወንጀል ለዚህ ሁሉ ህዝብ የምታሰራጭው? አንቺ subscriber ሽ ሲበዛልሽ ነው የተደሰትሽው። Famous ም መሆን ፈልገሻል። You will only be famous for a while, then after that you will be forgotten soon, very soon ማለት ነው። ከአንቺ በፊት በኢትዮጵያ ቴሌቪዥን ላይ ሌሎች ቴሌቪዥን ጣቢያዎች በማይታወቁበት ዘመን ሙስሊም ሆነው ማስታወቂያ የሚሰሩ ሰዎች ነበሩ። Where are they now? በቃ they are just been forgotten፣ ይረሳሉ። ይልቁንም አላህ ዘንድ ታዋቂ ብትሆኚ ነው የሚሻልሽ። ቁርአንሽን ብትቀሪ፣ የዱንያ ትምህርትሽን ብትማሪ፣ ቶሎ ደግሞ እድሜሽ ከደረሰ የትዳር አጋርሽን ይዘሽ አግብተሽ ወልደሽ በሰላም የፍቅር ህይወት ብትኖሪ ነው የሚሻልሽ። ነገር ግን አሁን ያለሽበት ከባድ አደጋ ላይ ነው። You are in danger zone. Please take care, sister። ነገ ታለቅሻለሽ። ይሄ መንገድ መጥፎ ወንድ ላይ እንጂ የሚጥልሽ አላህን ፈሪ ወንድ ላይ አይጥልሽም፣ ተውበት ካላደረግሽ በቀር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለሽ? አንድ መጥፎ መንገድን ፈር የቀደደ ሰው አሉ፣ ልክ አሁን አንቺ እየደነስሽ እየዘፈንሽ እንዳለሽው ማለት ነው፣ ካልተውበትሽ በቀር ከሱ ከሰውየው ከፈጻሚው ወንጀሉ ሳይቀነስለት ላዳረሰላቸው ሰዎች ሁሉ ወንጀሉ ያገኘዋል ብለዋል። ስለዚህ አንቺ አሁን የራስሽ አይበቃሽም ወይ? በመቶ ሺህ ከዛም አልፎ በሚሊዮኖች ወንጀል ለመጠየቅ ምን ራስሽን ብቅ አስደረገሽ? You are taking big risk። ህይወትሽን ከባድ ጥፋት ላይ ነው እየዳረግሽ ያለሽው። እህቴ ሆይ please take care። ግድ የለሽም፣ መጸጸትሽ አይቀርም። ስለዚህ አልመሸም ገኑ፣ ዛሬውኑ ተመለሺ። ያለሽበት መንገድ የጥፋት መንገድ ነው። እነዚህ ሁሉ ቪዲዮዎች post ያደረግሻቸው እየደነስሽ ምን ካላጠፋሻቸው ነገ ሞት ይመጣል። ወጣት ጓደኞችሽ የሞቱ አታቂም ማለት ነው። አንቺ አትሞቺም ማለት ነው። ስለዚህ እህቴ ሆይ ተውበት ፈጥነሽ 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 አድርጊ። ከወንዶች ጋር አብሮ ክሊፕ መስራት፣ መዝፈን፣ ይሄ ሁሉ የሸይጧን መንገድ ነው። ሸይጧን ደግሞ አንቺን ጀሃነም ሊከት ነውና የሚንቀሳቀሰው። እኛ ወንድሞችሽ የምንመክርሽን ስሚ። ሙስሊሞች ሆይ ትልቅ ትብብር አድርጉላት። Unsubscribe አድርጋችሁ እህታችንን ከአኼራ ቅጣት እንጠብቃት። እህቴ ሆይ ቀለል ያለች ምክር ናት፣ ውሰጃት። ወሰላሙ አለይኩም። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ መንሱር ጀማል ሆይ አጠር ያለች ምክር እንደ ወንድም ልመክርህ ፈለግኩኝ። እሱ ምንድን ነው? Social media ን ሁላችንም ስንጠቀም እስልምና ባማከለ መልኩ ነው ሊሆን የሚገባው። እስልምና ምን ይላል? ምክንያቱም እኛ እዚህ ምድር ላይ ምን ብለን የመጣነው? ሰላቴ፣ እርዴ፣ ሕይወቴ፣ ሞቴ በጠቅላላ ለዓለማቱ ጌታ ነው ብለን ይህንን ልንተገብር ነው የመጣነው። ማንኛውም አይነት short clip ኦች ስትሰራ ከጀርባ የሙዚቃ መሳሪያ በፍጹም ሊኖር አይገባውም። ምክንያቱም ሙዚቃም ሆነ የሙዚቃ መሳሪያ በሸሪዓችን ተከልክሏል። ሁለተኛ፣ በጣም ዘንጠህ ከመጣህ ልክ ሴቶች ዘንጠው ሲመጡ እኛን እንደሚፈትኑን አንተም የሙስሊም ሴቶችን ሌሎች ሴቶችንም ልትፈትን ትችላለህና normal ፖሎ ቲሸርትህን ለብሰህ ቀጥታ to the business ብቻ። ሰዓቶችህ በጣም ውድ ናቸው። ማሻ አላህ። አላህ አንድን ጸጋ ባሪያው ላይ ሊያየው ይወዳል። በዚህ ደረጃ በሚፈትን ደረጃ ግን ሊሆን አይገባም። ምክንያቱም አንተ ወጣቶች ስራ እንዲወዱ ልታደርግ ነው የፈለግከው። የዚህ ዘመን ወጣት በቃ ባጭሩ መክበር ነው የሚፈልገው። አንተ ግን ዛሬ ተነስተህ የደረስክበት ደረጃ አልደረስክም እኮ ከመሬት ስንትና ስንት ስደትን፣ መከራን፣ ስቃይን አይተህ ነው። ስለዚህ ለወጣቶች ማስተማር ከፈለክ from the bottom top approach ነው ማስተማር ያለብህ፣ ከስር እንዴት ወደ ላይ እንደሚወጡ። ወደ ዋና ምክሬ ግን ስመጣ አንተና እኔ ያለንበት ዕድሜ ትውልድ መቅረጽ ያለብን ነው። የሀገር መንግስት የራሱን ስራ ይሰራል። እንዳንተ፣ እንደኔ፣ እንደ ሌሎች ደግሞ ሚዲያ የምንጠቀም የምንታወቅ ሰዎች እንዴት አድርገን ነው ይህንን ማህበረሰብ ፈጣሪውን እንዲያውቅ ልናደርግ የሚገባው? አገራችን ኢትዮጵያ በጣም ብዙ ዝቅጠቶች እየታዩባት ነው። ደም እየፈሰሰባት ነው። ገንዘብ በጣም ይዘረፋል፣ ጉቦ ይበላል። ስለዚህ ስለ success ደጋግመህ ስታወራ ሰማሃለሁ፣ እንዴት ሰው successful ሊሆን እንደሚችል። ስለዚህ ልትመክር የሚገባው እኔ ጠንቅቄ አውቅሃለሁ፣ በአካልም እንተዋወቃለን። አልሐምዱሊላህ። ለምሳሌ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይሆናል የሚለውን ሐዲስ አንስተህ ከምንም በላይ ለ success ኣችን የሚጠቅመን ጀማዓ ሰላት ሄደን መስጂድ ላይ መጣድ፣ ከዛስ ንግዱ ዓለም ላይ ደግሞ ጊዜን መጠቀም ምናምን ከሚለው በላይ ዋና ነገሩ ምንድን ነው? ታማኝነት ነው። በታማኝነት ስራ ከሰራን successful እንሆናለን። ስንሸጥ ማጭበርበር የለብንም። በቃ ሃይማኖታችን የሚመክረውን ካስታወስክ ወይንም ካወክ ሌሎች ሚዲያ ላይ ያሉ የሌሎች ሃይማኖት ተከታዮች ሃይማኖታቸው የሚለውን በጠቅላላ ከማለት ወደ ኋላ አይሉ። ስለዚህ መንሱር ወንድሜ፣ አንተም እኔም ሙስሊሞች ነን። በእስልምናችን ስር ነው አገራችን የምትመጣው፣ በእስልምናችን ስር ነው ስራችን የሚመጣው። ስለዚህ እስልምናችንን አማክለን ማህበረሰቡን እናንቃው። በግል ልነግርህ እችል ነበረ፣ ለሌሎች ሰዎች ትምህርት እንዲሆን ነው። ወሰላሙ አለይኩም ወራህመቱላሂ።
ሰሞኑን አንድ እየተለቀቀ ያለ ፈትዋ አለ። መቼም ኢንተርኔት ለኸይር ከተጠቀምክበት ለኸይር ነው፣ ለሸር ከሆነ ደግሞ የዛኑ ያህል ከኸይሩ በላይ የሚሰራጨው ምኑ ነው? ሸሩ ነው አይደል? ሴቶች ምን እያሏቸው ነው በኢንተርኔት? አንድ ባልና ሚስት ለ4 ወር በላይ ከተለያዩ፣ شوف እንግዲህ ከየት እንዳመጡት ራሱ እኮ አይታወቅም። ደፋሮች እኮ ደፋር ናቸው። ባልና ሚስት ለ4 ወር ከተለያዩና ባል ደግሞ ነፈቃ ወጪ የማያወጣ ከሆነ ኒካው እኮ ወድቋል። ቀላል ነው እኮ አየህ ፈትዋ ሲሰጡ ሴቶቹ እንዲህ እያሉ እዛ አረብ ሀገር እየኖሩ ልጅ እናሳድጋለን ብለው እዚህ ልጆቻቸውን ባላቸው ጋር ጥለው የሚሄዱ አሉ አይደለ? እዛ እኮ ሊጠቀልሏቸው ፈልገው ነው እኮ። No፣ ይኸውላችሁ አረብ ሀገር ላይ ከባድ ውንብድና ነው የሚሰራው። ሴቶቹን ያለ አባት ፍቃድ ሊያገቧቸው ሲፈልጉ ምን ይሏቸዋል? ደጋግመው የሚጠይቁት ጥያቄ ስለሆነ ነው። ሴቷ ትደውላለች። አባቴ ሽርክ ይሰራል፣ ቀጥ ይላታለሁ ስለማውቀው ነገሩ። ሰላትም ያዝ ለቀቅ ነው። እሺ እና ሌላ ሰው ኒካህ ሊያስረኝ ይችላል ወይ? ሳታማኸኝ ብላኝ ይባላል አይደል? ቆይ አባቷ ከልጅነቷ ጀምሮ አሳድጓታል አይደል? ይሄን ደግሞ ሌላ ሰው ጋር እኮ አይጠይቁም። ተውሂድ ላይ ጠንከር ያሉት እኛን ነው ብለው የነገሌን ፈትዋ አግኝተናል ለማለት እኮ ነው። እኛ እንዲህ አይነት ተራ ሰዎች ነን። እንዴት ፈትዋ ዝም ብለህ እያነሳህ የምትሰጠው? ከሷ ማግባት በላይ የሚያሳስበው አባቷን ከጀሃነም ማውጣት ነው አይደለም? እውነት ሽርከኛ ከሆነ እንደምትለው ሽርክ እኮ በሀገራችን አለ። ምን ያህል ለፍታበት ነው። ዛሬ ኒካዋ ሲመጣላት ግን ምን ትላለች? አባቴ አብዱልቃድር ጄላኒ ይላል እናንተ እንደምታስተምሩት። እሺ ሰላትም ያዝለቀቅ ነው እና እሱ ካፊር ትይዋለች ደፍረሽ እላታለሁ። አያልለውም። ካላከፈርሽው still አባትሽ ነው። ተወርሽ የለ ደግሞ እኮ ይወርሳሉ። የሚገርመው ለኒካሁ ጉዳይ ሲሆን ቤተሰብ ይሄኔ ይሄን ወንድ ተጠንቀቁት ልወቀው እስቲ ማን ነው ምናምን የሚል ከሆነ ዘላ ገብታ ዘላ ለመውጣት እኮ ነው። ዘለ ከገባ ዘለ ትወጣለህ አትወጣም? እስልምና ሴትን ልጅ ለማዳን ሲል ነው በቤተሰቧ ስር ጥያቄውን ያደረገው። ቤተሰብ እንዲያምንበት ጊዜ ይሰጠዋል። አንደኛ ትገባ ሴቷ፣ ሁለተኛ ትገባ፣ አራተኛ ትገባ። እሷን ከስር ጀምሮ ዳይፐሯን እየቀየሩ ያሳደጓት ቤተሰቦች ለእሷ ኸይር አሳቢ ናቸው አይደሉም? በቃ ስለዚህ እነሱም ጊዜ ትሰጣቸዋለህ፣ እስቲኻራቸው እንዲሰግዱ ዱዓ እንዲያረጉ። ከዛስ መልካሟ ከሆንክ እነሱ ብቻ እንጂ ሊሰጡ የሚችሉት በጫካ ጫካ ሴትን ልጅ አፍኖ መውሰድ ነገ ደግሞ በቀል ለመልቀቅ ነው። ሴቶቹ ግን ይሄን አያውቁ። ጎበዝ የሆነ ወንድ ጥያቄውን ማድረግ ያለበት ከሴት ጋር ግንኙነት ሲጀምር ቤተሰቦችሽ ጋር አድርሺ ይበላት፣ ችግር የለም። ለሱ ካለለት አላህን ሳያምጽ የምትፈጀውን ጊዜ ፈጅቶ አላህ በእጁ ያስገባለታል። አላህ ታምጾ በአላህ ምድር ላይ ምን ሊገኝ እስቲ ንገረኝ።
ንገሩኝ እንጂ እቺ እኮ የእንትና 10 ዓመት girlfriend ኡ ነበረች ይባላል። 11ኛው ዓመት ላይ ሌላ ሰው ያገባታል። አያሳዝንም? ከዚህ ምን ትረዳለህ? አላህን ማመፅ ምንም እንደማታገኝ ማለት ነው። እሷም ሁቢ ሀቢቢ ስትለው የኖረችውን ወንድ ጠቀለለኝ ስትል ግንኙነቱ ቤተሰብ ማያውቀው ስለነበረ የሆነ ቦታ ላይ ሳምንት ባልሞላ ጊዜ የሆነች ሴት ቀምታ ትወስድባታለች። የወንድና የሴት ግንኙነት ቤተሰብ እሺ አለም አላለም አሯሩጡና ቤተሰብ ጋር አድርሱት። ቤተሰብ ቢያዘገይ አላህ የሚጠይቀው ማንን ነው? ቤተሰብን ነው። ቤተሰብ አዘግይቶት ለሚሰራው ችግር የሚጠየቀው ቤተሰብ ነው። ወጣቶቹ ከተጠያቂነት ሊድኑ ይችላሉ። እነሱ ግን ገና ለገና ቤተሰብ እሺ ይለናል ወይ አይለንም ወይ ብለው ጉዳዩን አፍነው አላህን ሊያምፁ አይገባም። አላህ ምን አለ? ወአንኪሁል አያማ ሚንኩም። ትእዛዙ ለማን ነው የመጣው? ለአጋቢዎች ለቤተሰቦች እኮ ነው የመጣው። አጋቡ አለ። ቤተሰብ ማጋባት ግዴታው ነው። ምን እስከሆነ ድረስ ዲኑን አኽላቁን ከወደደለት የሪዝቁ ጉዳይ በማን ነው? አላህ ራሱ ጨርሰው። إن يكونوا فقراء ድሃ እንኳን ቢሆኑ يغنهم الله من فضله ከሱ ከችሮታው ያበላቸዋል፣ ያጠጣቸዋል፣ ይሰጣቸዋል። ከነሱ አልፎ ልጅ ልጆቻቸው የሚያሳድጉበትን ይሰጣቸዋል። ስንቶቹን ድሃዎች ከተጋቡ በኋላ ነገሩን ሁሉ እንደሰኸረላቸው። انتبه፣ ወደ ወንድና ሴት ግንኙነት የምትገቡ ወንድምና እህቶች ቤተሰብ ይወቀው። በማወቃቸው ምንም የሚጎዳ ነገር የለም። አላህ ሲያውቀዋል አያውቀውም። መስጠት አለመስጠት የቤተሰብ ስራ ነው። ጥያቄውን ቤተሰብ ራሱ ይውሰድ። ለሚሰራው ወንጀል አላህ ራሱ እነሱን ይጠይቅ። አንተ ግን ጉዳይህን ለነሱ አድርስ። ከዛ አላህ ይረዳሃል።
لهم الناس لست أقلدهم إلا بما يرضيني كي أرضيني سأكون أنا مثلي.